በጠዋት መጥቼ ነው። ዛሬ ስድስተኛ ቀናቸው ነው። የ6 ቀን ጫጩት እንደምታዩቸው በጣም በጣም ጥሩ ናቸው። ከነገ ወዲያ የኒውካስትል HB1 ክትባት ይሰጣቸዋል። በአይናቸው ነው የምንሰጣቸው። በጣም እጅግ በጣም ንቁ ናቸው። ደስተኛ ነኝ። ምግባቸውን በደንብ እየበሉ ነው። በጣም ጥሩ ናቸው። የአንድ ቀን ጫጩት ዛሬ እዚህ ደርሰዋል። እንደዚህ እያደረግን እየተከታተል ውጤታማ እንዲሆኑ የምንችሉትን በሙሉ እናደርጋለን። እንደምታዩት ገና በጠዋቱ 12 ሰዓት ተኩል ነው። ማሞቂያ ውስጥ ሞቀዋል። ከሰሉ ወጥቶላቸው ነው የሚገባው። ከሰል እንደምታውቁት በደንብ ፍም ሆኖ የጨረሰ መሆን አለበት። በጣም ጥሩ ናቸው። እንደምታያቸው ንቁ ናቸው። በጣም ገና ስድስተኛ ቀናቸው ነው ከመጡ። በዚህ 6 ቀን ውስጥ እነዚህ ለውጥ ካላቸው በጣም ጥሩ ነው። ስለዚህ አሁን ምንድን ነው የምንሰራው? ወደ ክትባት ፕሮግራማቸው መሄድ ነው። ነገ ቫይታሚን አንሰጣቸውም። የምንሰጣቸው ንጹህ ውሃ ነው የምንሰጣቸው። ምክንያቱም ክትባቱ በምንሰጥበት ወቅት ውስጡ ምንም ነገር ሊኖር አይገባም። ክትባቱ ሊገሉ ይችላሉ። ለምሳሌ የቧንቧ ውሃ መሆን የለበትም። ራሱን የቻለ የተዘጋጀ ለክትባት የሚሆን ጠብታ አለ። ከክትባቱ ጋር አብሮ እንደ drop የሚሰራ ያ ነው የሚሆነው። ከዛ በኋላ ቫይታሚን እንሰጣቸዋለን። ብቻ stress፣ ድብርት፣ ጫና፣ አንዳንድ ስሜት እንዳይሰማቸው በዛ መልኩ ነው የምናደርገው። አሁን እንግዲህ በጣም ደስተኛ ናቸው። እንደምታዩቸው እንቅስቃሴያቸው በሙሉ በጣም ጥሩ ናቸው ያሉት። ቫይታሚኑ ይቀጥላል። በጣም ነው ደስ ያለኝ እዚህ መድረሳቸው። ገና ደግሞ ወደፊት የበለጠ ብዙ ነገር እናያለን። ይህ መድኃኒት ነው። ይህ መድኃኒት በብዛት ለ coccidiosis ጥሩ መድኃኒት ነው። ትሮኮር በጣም ቆንጆ ነው። በ200 ሊትር ነው የሚበጠበጠው ዛሬ እና ለ48 ሰዓት ይህን መድኃኒት ይወስዳሉ። ምክንያቱም ምንድነው ያየሁባቸው ሰገራቸው ላይ ደም አለው። ያ ደም ምንድነው? ወቅቱን ያልጠበቀ ዝናብ፣ በጣም ከፍተኛ የአየር ዝውውር፣ ኃይለኛ የአየር መታፈን ስላለ ያ መታፈን ቤት ውስጥ እርጥበት ስላመጣ የአንጀት መቁሰል፣ የአንጀት መድማት ስለተከሰተ እንደምታዩት አንዳንድ ቦታ ላይ ደም አላቸው። ስለዚህ ለዚህ በሽታ ይሄ አዲስ የመጣ መድኃኒት ነው። ብዙ ጊዜ ይሄ አምፕሮሌም አሾክሲ ምናምን በጣም ረዥም ጊዜ እዚህ ኢትዮጵያ ውስጥ ስለተጠቀምነው ተለማምደዋል። እንትኖች ባክቴሪያዎቹ ተለማምደዋል። Response የላቸውም። ስለዚህ አዳዲስ መድኃኒቶች በደንብ መጠቀም መቻል አለብን። እንደነዚህ አይነት ይሄ አሁን ህንድ ሰራሽ ነው። ለሚቀጥሉት 48 ሰዓት ብቻውን ነው የምንሰጠው። አንዳንድ ጊዜ ከቫይታሚኖች ጋር መቀላቀል ትንሽ እንትን ሊል ይችላል። ግን ታያላችሁ ደም እዚህ ጋር አሁን ደም አለ፣ እዚህ ጋር ደም አለ። እነዚህ ደም የሚያስቀምጡት የአንጀት መቁሰል ስለሆነ ይህንን በቶሎ መጥፋት አለበት። እንደነገርኳችሁ ገና ልጆቹም ስለሆኑ በሽታን የመከላከል አቅማቸው ደካማ ነው። ስለዚህ ሁልጊዜ ቀድመን መከላከል። 50 ሊትር ውሃ ነው ያለን። ይህን በደንብ እንነቀንቃለን። ክፈቻትችን እቃቸው ታጥቧል። እዚህ ጋር ንጹህ ነው። በዚህ በእቃቸው ላይ በሁሉም ላይ እናረግና ለዶሮቹ ለሚቀጥሉት 48 ሰዓት ይህ መድኃኒት ብቻ ነው የምንሰጣቸው። ስለዚህ እዚህ አድርገናል። ከፍተን በውስጡ እንትን እናገላብጣለን። ያ 48 ሰዓት 200 ሊትር ነው የሚለው። ስለዚህ በ200 ሊትር ስለሚል የተወሰነች እናስቀራለን። ይሄ ምክንያቱም ሊትራችን ስንት ሊትር ነው? የመድኃኒቱ መበጥበጫ ይታጠባል። ብዙ ጊዜ በምትበጠብጡበት ወቅት በደንብ መታጠብ አለበት። ልክ ናቸው። በደንብ እዚህ ውስጥ ገብቶ በደንብ ከታጠበ፣ ከተማሰለ በኋላ፣ ከተዳረሰ በኋላ በቀጥታ ለዶሮቹ እንሰጣቸዋለን። ይቺ የምትቀረው ለመቼ ትሆናለች? ለከነገ ወዲያ ትሆነናለች ማለት ነው። ስለዚህ ይህን መድኃኒት አሁን በቀጥታ ለዶሮቹ እንሰጣለን። ለማይጠጡትና ለታመሙት ደግሞ እዚህ ጋር ላሉት syringe አዘጋጅተናል። Syringe ኡ የታለ syringe ኣችን? በ syringe እንሰጣቸዋለን። ንጹህ syringe ይኸው አለ፣ ንጹህ መርፌ አለን። ይሄ ተዘጋጃል። እያንዳንዳቸውን አፋቸውን ከፍተን እዚህ ደግሞ ለታመሙት ለብቻቸው እናጠጣቸዋለን። በቀን አንዳንድ ጠብታ ነው ማድረግ ያለብን። በጣም መጠንቀቅ አለብን ወደ ሳምባቸው እንዳይሄድ። አሁን ጥሩ ናቸው፣ ግን ቢሆንም መከታተል አለብን። ስለዚህ አዘጋጅተናል። በቃ ይኸው ተዘጋጅቷል። ስለዚህ በየእቃው ላይ እናደርግና ቀጥታ እንሰጣቸዋለን ማለት ነው። በቃ መድኃኒቱን እየወሰዱ ነው። በጣም በጣም ጥሩ ውጤት ያመጣሉ። በተከታታይ ይወስዳሉ ይህንን መድኃኒት ለሚቀጥሉት 48 ሰዓት እጅግ በጣም ጥሩ ውጤት ይመጣል። በቃ አሁን አያችሁ ventilation ኑ ይሄ በደንብ ንፋስ ያስፈልገዋል። ምክንያቱም የነበረው ዝናብ አዘል እርጥበት ደመናው ቤት ውስጥም የአየር ዝውውር ስላልነበረ ይሄ እንዲፈጠር አድርጓል። ስለዚህ ይሄ ትልቅ ተሞክሮ ነው። ብዙ ጊዜ ከፍተኛ suffocation ይሄን ይፈጥራል።
በእርጥበት ብቻ ሳይሆን ባለው የአየር ዝውውር ብቁ ሆኖ አለመኖር የሚያመጣው እንትን ነው። ይሄ መኗቸው ሆኖ በጣም በንጽህና ነው የሚበሉት። በጣም ጥራቱን የጠበቀ መኖ ነው እዚህ የሚሰጠው። እንደነገርኳችሁ የኢትዮጵያ ውስጥ የተመረተ የኤትዮ ቺክን ነው። ኤትዮ ቺክን መኖ ነው። ዶሮቹም ኤትዮ ቺክን ናቸው። ስለዚህ ቀደም ሲል ቅድመ ክትትል ነው የምናደርገው ብያችኋለሁ። እንደ አሾክሲ፣ አምፕሮሊን እንሰጣለን። አሁን ግን በዚህ በዝናቡ በእርጥበት መጓደል ይሄ ተከስቶ ነበር። እዚሁ መድኃኒታቸው እዚህ አለ። አሁን ለሁሉም እንደዚህ እየተሰጠ ነው። ይህን ጠጥተው ደግሞ ሲጨርሱ ይደገማሉ። ገኘው አንድ ወንድሜ የእንቁላል ጣይ ዶሮች እርባታ center አለው ደብረ ዘይት ባቦጋያ አካባቢ። የእሱን ዶሮዎች ለማየት መጥቼ ነው። ምንድነው እሱ ላይ የተፈጠረው? የዚህ coryza እና infection bronchitis case በብዛት አለ። ያ case እንዴት መጣ? እንዴት ማስወገድ እንችላለን? ትልቁና ዋናው ነገር ነው። ከነዚህ ውስጥ አይናቸው ላይ የቆሰሉ፣ አይናቸው ያበጠ፣ አይናቸው የሚያነባ ዶሮዎች አሉ። ሌሎቹ ደግሞ በዛው መሰረት እንደዚሁ ተቅማጥ የሚያጠቃቸው አሉ። ለምንድነው ዶሮዎቹ በብዛት በሽታን የመከላከል አቅማቸው ሲወርድ ሁሉም በሽታ በአንዴ ይደራረብና ይመጣል። ለምሳሌ እነዚህ ዶሮዎች 2400 ናቸው። ወደ 74ኛ ቀናቸው ገደማ ነው። የተለያዩ ክትባቶችን ወስደዋል። ግን የዚህ የኮራይዛ ችግር ብዙ ጊዜ ደግሞ እንደ ተጨማሪ ሆኖ ሌሎች በሽታዎች ያጠቋቸዋል። አያቸው አሁን እዚህ ተቅማጥ አላቸው። ተቅማጥ መኖሩ ብቻ ሳይሆን አይናቸው አካባቢ አንዳንዶቹ ያበጡ ይታዩኛል። አይናር አላቸው። አይናሩን እንዴት ማስወገድ እንችላለን? ከዛ ጋር ደግሞ አብሮ ተያይዞ ምና ያለው እዚህ አካባቢ ደም ያስቀመጣቸው አሉ። ይሄም ከምን ጋር ሊመጣ ቻለ? ብዙ ጊዜ ጫጭቶች ስለሆኑ በሽታን የመከላከል አቅማቸው በጣም ሲደክም ምን ይሆናል? ሌሎች ተዛማች በሽታዎችም አብረው ተደርበው ይመጣሉ። ስለዚህ ሁልጊዜ ምን መስጠት አለብን? ለቅድመ ጥንቃቄ ለምሳሌ አሁን ይሄ እንትን ተከሰተ ብለን አናስብም። አሁን ምንድነው ስሙ? Coccidiosis ተከሰተ ብለን አናስብም። ነገር ግን ለቅድመ ጥንቃቄ እንዲረዳ አምፕሮሌምም ወይም ደግሞ አሾክሲ አብረን ከተለያዩ ቫይታሚኖች ጋር ልንሰጣቸው ይገባል። ይችን ለብቻው አድርጊያት ትደክማለች። እዛ ጥግ አድርጊ። እንደዚህ አይነት ነገር መስጠት አለብን። ለሌሎቹ ደግሞ ምንድን ነው የምንሰጣቸው? ለዚህ ለ coryza ው የሰው የ human gentamicin አለ። ይኸው ይሄ gentamicin፣ እሷን ስጠኝ። Gentamicin እንሰጣቸዋለን። Gentamicin ኑ ጥቅሙ ምንድን ነው? Tetracycline ከምንጠቀም gentamicin አንዳንድ ጠብታ በአይናቸው ላይ እናደርግላቸዋለን። መጀመሪያ አይናቸውን እናጥባለን በሳሙና። አይናቸውን በደንብ ካጠብን በኋላ ነው ይሄን gentamicin አንዳንድ ጠብታ አይናቸው ላይ የምናደርገው። እንዴት እንደሚደረግ እነግራችኋለሁ። በየቀኑ መደረግ ያለበት። ከዛ በተጨማሪ ግን አንቲቢዮቲክ መውሰድ አለባቸው። በሚጠጡት ውሃ ላይ ከ3 ቀን እስከ 5 ቀን፣ አንዳንዴም እስከ 7 ቀን ሊቀጥል ይችላል። እስኪ አይኗን አይናር የሆነች ያበጠች ያዝልኝ። እንዴት እንደሆኑ ታያቸዋላችሁ። እነሱ በጣም በጣም ይቸግራቸዋል። ስለዚህ ምን መስራት አለብን? በብዛት አሁን እቺ ታያላችሁ እንዴት እንደሆነች። አሁን እቺን ዶሮ አያችኋት? ይሄ አይኗን በደንብ አጥበን ልናክማት ይገባል። ይኸው ታያላችሁ። ይችኛዋን ደግሞ እንደዚቹ፣ ይችም ሌላ ዶሮ ናት። እነዚህ ሁለቱ ዶሮዎች ለምሳሌ ነው የያዝናቸው፣ ግን በደንብ በሳሙና አይናቸውን አጥበን gentamicin ኑን ላዩ ላይ እናደርጋለን። በሚጠጡት ውሃ ላይ ደግሞ ከ5 ቀን እስከ 7 ቀን የተለያዩ አንቲቢዮቲኮች እንሰጣቸዋለን። ለሁሉም ነው ይሄንን የምናደርገው፣ በየቀኑ በየቀኑ ነው። እስቲ ሌላስ? አይቺ አይኗ ደህና ናት። ምን አየሽባት? አንዳንዶች ደግሞ ይኸው ታያላችሁ ምግብ የማይፈጭላቸው አሉ። የሐሞት ከረጢታቸው ወይም ደግሞ ሐሞት በደንብ ስለማያመርቱ ይሄ እዚህ ላይ ይበሳና ነው የሚፈርጠው። ይበሳል። ይሄ ከተበሳ በኋላ fluid አለው፣ ፈሳሽ አለው፣ edema ነገር አለው። እሱን ሌላ ጊዜ ነው የምናስተካክለው። ለብቻዋ ትሁን። እንደዚህም ይሄ የቆሽት ወይም ደግሞ የምግብ መቋጠሪያቸው በደንብ የማይፈጭ ዝም ብሎ የሚቋጠርባቸው ጫጭቶች አሉ። እድገታቸው ደካማ ስለሚሆን እነሱንም ተከታትለን ምንድን ነው እዛ ላይ ያለው፣ እንደ edema ነገር ነው ወይ፣ pus ነው ወይ፣ መግል ነው ወይ የቋጠረው ብለን በደንብ አፍርጠን ማየት መቻል አለብን። ለዛሬ ግን እነዚህን የምንሰጣቸው ከነገ ጀምሮ coccidiosis ስለተከሰተባቸው ቅድም እንደነገርኳችሁ ሰገራቸው ኩሳቸው ላይ፣ ይቅርታ፣ ኩሳቸው ላይ ደም አለ። እነሄ ደም እንዲቋረጥ ምን እናደርጋለን?
Amprolium እንሰጣቸዋለን። ተጨማሪ ደግሞ እዛ ላሉት በ prevention መልክ ነው የምንሰጣቸው። እነዚህን እዚህ ያሉትን ማከም ነው፣ ወደ 500 ናቸው። እነዛ 1900ዎቹን ደግሞ በቅድመ ጥንቃቄ መድኃኒት እንሰጣቸዋለን። ምክንያቱም በሽታው ወደ እነሱ እንዳይከሰት ትልቅ ክትትል እንድናደርግ ያደርገናልና እነዛን ቅድመ ጥንቃቄ ነው የምንሰራው። እነዚህን ግን ማከም ነው የምናደርገው። ስለዚህ ሁሉን ስራ ሰርተን በደንብ መከታተል አለብን። ቤታቸው እርጥብ ከሆነ እርጥበት ማስወገድ አለብን። ምክንያቱም ገና 70 ምናምን ቀናቸው ስለሆነ በሽታን የመከላከል አቅማቸው ደካማ ነው። እንዴት እንሰጣለን፣ እንዴት እንከላከላለን፣ አብረን እናየዋለን ማለት ነው። ፕሮግራምን ለምትከታተሉ በሙሉ like፣ comment፣ share አድርጉ። ኃይሉ ነኝ እንስሳት ሐኪም። መልካም የስራ ጊዜ ለሁላችሁም። ተከታተሉን። እንዴት እንደምንሰጥ፣ እንዴት እንደምናደርግ አብረን እናያለን። እዚህ ጋርም አንድ ሌላ ዶሮ አይቻለሁ። እሷ እንዴት እንደሆነች ደግሞ ላሳያችሁ። እንደምታዩት አይኗ በዚህ በኩል ንጹህ ነው። በዚህ በኩል ግን እንደምታዩት አብጦባታል። ስለዚህ ይሄ ያበጠውን በሳሙና አጥበን በደንብ አፍርጠን መድኃኒቶቹን በአፏ መስጠት መቻል አለብን። ይሄ በጣም ከባድ በሽታ ነው። እንዴት አድርገን እንደምናክም ክትትሉን በደንብ እናያለን። ይሄ እዚህ ላይ የምታዩት መግል የቋጠረ አካል አለ። እሱ በደንብ መፍረጥ አለበት፣ መውጣት አለበት፣ ማከም አለብን። ክትትሉን በሙሉ ለእናንተ አቀርባለሁ። እንቀጥላለን።